إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الكلام كلام الله، وخير الهدي هدي محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. يقول الله تبارك وتعالى في كتابه الكريم: وما محمد إلا رسول قد خلت من قبله الرسل أفإن مات أو قتل انقلبتم على أعقابكم ومن ينقلب على عقبيه فلن يضر الله شيئا وسيجزي الله الشاكرين. الله سبحانه وتعالى በተከበረው ቁርአኑ እንዲህ ይላል ሰሓባዎችን ሲገስጻቸው፣ ወማ ሙሐመዱን ኢላ ረሱል፣ ሙሐመድ እኮ አይደለም ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል፣ ከሱ በፊት ሌሎች መልእክተኞች ያለፉ የሆነ መልእክተኛ እንጂ ሌላ ነገር አይደለም። እንደናንተው የሰው ልጅ ነው። የሰው ልጆች ላይ የሚደርሱ ነገሮች ሁሉ ይደርሱበታል። ከናንተ የሚለየው ነገር ከሱ በፊት ልክ እንዳለፉት መልእክተኞች አይነት መልእክተኛ ነው። ከአላህ ዘንድ ወህይ የሚወርድለት ይሆናል። አፈኢን ማተ አው ቁቲል፣ ታዲያ እሱ ቢሞት ወይንም ቢገደል እንቀለብቱም ዐላ አዕቃቢኩም፣ ወደ ኋላችሁ ትመለሳላችሁ፣ ወደ ነበራችሁበት ጥመት፣ ወደ ነበራችሁበት ኩፍር ትመለሳላችሁ ወይ? ሙሐመድ በሕይወት እያለ ጌታችሁን እየተገዛችሁት ነው። እሱ ቢሞት እሱ ቢገደል ወደ ኋላ ትመለሳላችሁ ወይ? ومن ينقلب على عقبيه فلن يضر الله شيئا وسيجزي الله الشاكرين። ወደ ኋላው የሚመለስ የሆነ ሰው አላህን አይጎዳም፣ ራሱን ነው የሚጎዳው። ወሰየጅዚ الله الشاكرين፣ አላህ ደግሞ አመስጋኞችን በምስጋናቸው ይመነዳቸዋል። እቺ አያ የምታመላክትበት የሆነ ትልቅ የሆነ መልእክት አለ። የምታስተምረን የሆነ ትልቅ የሆነ ትምህርት አለ። ያ ትምህርት ምንድነው? ነገሮች ሲቀያየሩ፣ ቀናቶች ሲገለባበጡ እኛ ወጥ የሆነ አቋም ሊኖረን እንደሚገባ፣ ሁልጊዜም አንድ አይነት ሁኔታ ላይ ልንሆን እንደሚገባ። ምናልባት አንድ ሰው ሁልጊዜ ተመሳሳይ የሆነ ነሻጥ ላይኖረው ይችላል። كما قال النبي صلى الله عليه وسلم: لكل عمل شرة ولكل شرة فترة، فمن كانت فترته إلى سنة فقد نجا، ومن كانت فترته إلى غير ذلك فقد هلك። ሁሉም ስራ ነሻጥ አለው፣ ሁሉም ነሻጥ ደግሞ ፈትራ አለው። የሚቀንስበት የሚደክምበት ጊዜ አለ። ነገር ግን አንድ ሰው ሁልጊዜም ቢሆን ኸይርን ከመፈለግ አላህን Subhanahu Wa Ta'ala ከመገዛት ሊወገድ አይገባውም።
ነቢያችን ዓለይሂ ሰላቱ ወሰላም የሞቱ ጊዜ ሰሓባዎች ግራ ተጋቡ፣ ጨነቃቸው፣ ጠበባቸው፣ የሚይዙት የሚጨብጡትን ነገር አጡ። حتى قال عمر رضي الله عنه: من قال إن محمدا صلى الله عليه وسلم مات لأضربن عنقه። ሙሐመድ ሞቷል የሚል ሰው ካለ አንገቱን ነው የምቆርጠው አለ። ወላሂ ለም የሙት እያለ ማለት ነው፣ እየማለ። حتى جاء أبو بكر رضي الله عنه። አቡበክር እስኪመጣ ድረስ በዚህ ሁኔታ ነበሩ። ተጨንቀው ተጠበው የሚይዙትን የሚጨብጡትን ነገር አጥተው ነበር። አቡበክር ረዲየላሁ ዐንሁ መጥቶ ዓኢሻ ቤት ገብቶ የአላህ መልእክተኛን አይቶ መሞታቸውን ካረጋገጠ በኋላ ሚንበር ላይ ወጣና መከራቸው ሰዎችን፣ ነሲሐ አደረገላቸው። فقرأ قول الله تعالى: إنك ميت وإنهم ميتون ثم إنكم يوم القيامة تبعثون. وقرأ قول الله تعالى: وما محمد إلا رسول قد خلت من قبله الرسل أفإن مات أو قتل انقلبتم على أعقابكم. እነዚህን ሁለት አያዎች ቀራ። ثم قال: من كان يعبد محمدا صلى الله عليه وسلم فإن محمدا قد مات. ሙሐመድን ይገዛ የነበረ ሰው ካለ ሙሐመድ እኮ ሞቷል፣ صلوات الله وسلامه عليه. ومن كان يعبد الله عز وجل فإن الله حي لا يموت. አላህን የሚገዛ የነበረ ሰው ግን ካለ አላህ Subhanahu Wa Ta'ala ሐይ ነው፣ አይሞትም አላቸው። በዚህ ጊዜ ሰሃባዎች ሪድዋኑላሂ ዐለይሂም አረጋገጡ ማለት ነው። ዑመር ረዲየላሁ ዐንሁ እነዚህን አያዎች ሲሰማ ለመጀመሪያ ጊዜ የሰማኋቸው መሰለኝ አለ። ፈለም ተሕሚልሁ ሩክበታሁ ሐታ ጀለሰ ዐለ አልአርድ ረዲየላሁ ዐንሁ። ጉልበቶቹም ሊሸከሙት አልቻሉም፣ ቁጭ አለ መሬት ላይ። ከአቡበክር ረዲየላሁ ዐንሁ ንግግር የምንወስደው የምንማረው ትምህርት አለ። እንደምትመለከቱት ረመዳን ሊሄድ ነው። قد تكون هذه الليلة آخر ليلة رمضان። እቺ ሌሊት የዚህ ዓመት ረመዳን የመጨረሻ ሌሊት ልትሆን ትችላለች። አላህ Subhanahu Wa Ta'ala በባሮቹ ላይ ከዋለላቸው ትልቅ ጸጋ ረመዳን ላይ አደርሷቸው ረመዳን ላይ እንዲጾሙ፣ እንዲሰግዱ፣ ዒባዳ ላይ እንዲበረቱ ዒባዳን ገር የሚያደርግላቸውን አስባቦች ያመቻችላቸዋል። ሚን ፈትሒ አብዋብ الጀና ومن تغليق أبواب النار ومن تصفيد الشياطين። የጀነት በሮች ይከፈታሉ፣ የጀሃነም በሮች ይዘጋሉ፣ ሸያጢኖች ይታሰራሉ። ዒባዳ ጋር ይሆናል። ሰዎች ጾም አይከብዳቸውም፣ ሰላት አይከብዳቸውም። يحضرون الجمع والجماعات حتى صلاة الليل፣ صلاة الليل ይሰግዳሉ። ዒባዳ ጋር ሆኖላቸው ማለት ነው። ልክ ረመዳን ሲወጣ ግን ሱብሃንአላህ የውም الዒድ ማታውን ሰላት الليل ሰግደው የነበሩ ሰዎች የዒድ ቀን ዙሁርም አይሰግዱም። አንዳንዶቹ ማለት ነው ሸይጣን የተጫወተባቸው። ይሄ ሙስሊም ባህሪ አይደለም። አለይሱ ዩእሚኑን ቢአነሁም ዩብዓሱነ የውም አልቂያማ፣ የውም አልቂያማ እንደሚቀሰቀሱ ያምናሉ አይደለም እነዚህ ሰዎች? አለይሱ ዩእሚኑን ቢአነሁም የቁሙን በይነ የደይ ላህ ዐዘ ወጀል? አለይሱ ዩእሚኑን ቢአነ ዐለይሂም ሒሳበን ወሚዛና? አለይሱ ዩእሚኑን ቢአነሁም የሙሩነ ዐለ ሲራጥ? አለይሱ ዩእሚኑን ቢአነሁም የረውነ ሰቢለሁም የውም አልቂያማ ኢማ ኢለል ጀና ወኢማ ኢለል ናር? የሙስሊም ባህሪ ነው ይህ። ረመዳን ላይ አላህን ተገዝተው ዒባዳ ላይ ጠንክረው ረመዳን ሲወጣ እንደፈለጉ መሆን፣ እንደፈለጉ ልቅ መሆን፣ እንደፈለጉ መዝለል ይሄ የሙስሊም ባህሪ ነው። በአላህና በመጨረሻው ቀን የሚያምኑ ሰዎች ባህሪ ነው ይህ። ሰላትን መተው እንደፈለጉ መሆን። በነቢያችን ሰለላሁ ዐለይሂ ወሰለም ዘመን የነበሩ ሙናፊቆች እኮ ሰላት ይሰግዱ ነበር። قال النبي صلى الله عليه وسلم: أثقل الصلوات على المنافقين صلاة العشاء وصلاة الفجر.
ሙናፊቆች በጣም የሚከብዳቸው ሰላት የዒሻ ሰላትና የፈጅር ሰላት ነው። እነዚህ ሁለቱ ሰላቶች ይከብዳቸዋል። ሌሎቹንስ አይከብዳቸውም፣ መጥተው ይሰግዳሉ። ሁለቱ ግን ይከብዳቸዋል። وقال الله تعالى ذلك بأنهم وما منعهم أن تقبل منهم نفقاتهم إلا أنهم كفروا بالله وبرسوله ولا يأتون الصلاة إلا وهم كسالى። ሙናፊቆች ይሰግዱ ነበሩ። ዛሬ ሙስሊም ነኝ የሚል ሰው፣ በአላህና በመጨረሻው ቀን የሚያምን የሆነ ሰው እንዴት ሰላት እንኳን አይሰግድም? እንዴት ዒባዳ ላይ እንደፈለገ ይሆናል? ስለ የውም አልቂያማ የአላህ መልእክተኛ የተናገሩትን አልሰሙም? ألم يسمعوا قول النبي صلى الله عليه وسلم والله لو تعلمون ما أعلم لضحكتم قليلا ولبكيتم كثيرا وما تلذذتم بالنساء على الفرش ولخرجتم إلى الصعودات تجأرون إلى الله تعالى። والله እኔ የማውቀውን ብታውቁ ኖሮ ትንሽ ስቃችሁ ብዙ ታለቅሱ ነበር አሉ። وما تلذذتم بالنساء على الفرش የሴቶችንም ጥፍጥና የባለቤቶቻችሁን አታገኙም ነበር። ወለኸረጅቱም ኢላ الصዑዳት ተጅአሩነ ኢላ አላህ ወደ ሜዳዎች ትወጡ ነበር፣ የምታለቅሱ የምትጮሁ ናቸው አላህን የምትለምኑት። የውም አልቂያማ አኺራ ቀላል ነገር አይደለም። የውም አልቂያማ እያንዳንዱ ሰው የማይቀርለት የሆነ መውቂፍ አለ። አስፈሪ የሆነ አስደንጋጭ የሆነ መውቂፍ ማናችንም የማይቀርልን የሆነ የዛን ቀን እንደፈለጉ የሆኑ ሰዎች እንዴት ነው የሚሆኑት? قال النبي صلى الله عليه وسلم ما منكم من أحد إلا سيكلمه ربه ከእናንተ ውስጥ አንድም የለም إلا سيكلمه ربه ليس بينه وبين الله ترجمان ከእናንተ ውስጥ አንድም ሰው የለም ጌታው ቢያናገረው እንጂ። እያንዳንዳችን እስቲ እዚህ መውቂፍ ላይ ብንሆን ብለን እናስብ። አላህ Subhanahu Wa Ta'ala ፊት ቆሞ አንድ ሰው ሲያናግረው ለይሰ በይነሁ ወበይነ አላህ ቱርጁማን፣ በሱና በአላህ መካከል አስተርጓሚ ሳይኖር ጌታው ፊት ቆሞ ረበል ዓለሚን። እያንዳንዳችን እኮ እናውቀዋለን። ዛሬ አንድ ጀባር የሆነ አምባገነን የሆነ ባለስልጣን ፊት ብንቆም የሆነ ጥፋት አጥፍተን ምን ያክል ነው የምንሸበረው? ፈማ ባሉከ ቢረቢል ዓለሚን፣ የዓለማቱ ጌታ የሆነው ሀያል የሆነው ማንም ከሱ ሊጠብቅ ሊከላከል የማይችል የሆነው ጌታ ለይሰ በይነሁ ወበይነ አላህ ቱርጁማን፣ አንድም ከኛ መካከል አንድም ሰው የለም አላህ Subhanahu Wa Ta'ala ፊት ቆመን በዚህ መልኩ ቢያናገረን እንጂ በእኛና በዛ ባሪያና በአላህ Subhanahu Wa Ta'ala መካከል ያላስተርጓሚ አስተርጓሚ ሳይኖር። ፈየንዙሩ አይመነ ሚንሁ ፈላ የራ ኢላ ማ ቀደም፣ ወደ ቀኙ ይመለከታል የሰራው ነገር እንጂ አያይም። ወደ ቀኙ ያያል የሰራው መልካም ስራ ይመለከታል። ወየንዙሩ አይሰረ ሚንሁ ፈላ የራ ኢላ ማ ቀደም፣ ወደ ግራው ይመለከታል የሰራውን እንጂ ሌላ ነገር አያይም። የሰራውን ስራውን አላህ Subhanahu Wa Ta'ala ያቀርብለታል። ወየንዙሩ በይነ የደይህ ወደ ፊት ለፊቱ ያያል ፈላ የራ ኢላ النار تلقاء وجهه ከፊት ለፊቱ እሳትን እንጂ ሌላ ነገር አያይም። قال النبي صلى الله عليه وسلم فاتقوا النار ولو بشق تمرة እሳትን ተጠንቀቁ፣ ከእሳት መጠበቂያን ያዙ የተምር ግማሽን ብትሆን። እያንዳንዱ ይህ መውቂፍ ይጠብቀዋል። እንዴት ዱንያ ላይ ያለ አላህ Subhanahu Wa Ta'ala እድል ሰጥቶት እያለ እንደፈለገ ልቅ ይሆናል። ይሄ ነገር ይጠብቀኛል ብሎ አንድ ሰው ማሰብ ይኖርበታል። እያንዳንዱ ሰው አላህ Subhanahu Wa Ta'ala የስራውን መዝገብ ይሰጠዋል፣ ሂሳብ ይጠብቀዋል፣ ሚዛን አለበት። قال الله تعالى ويوم نسير الجبال وترى الأرض بارزة وحشرناهم فلم نغادر منهم أحدا። يوم القيامة ተራሮች እንዲጓዙ ያደርጋቸዋል። አላህ Subhanahu Wa Ta'ala ያነሳቸዋል፣ ከቦታቸው ያስወግዳቸዋል። فترى الأرض بارزة ምድርን ግልጽ ሆና ታያታለህ፣ ለጥ ያለች ሜዳ ሆና።
ወሐሸርናሁም ፈለም ኑጋዲር ሚንሁም አሐዳ፣ ሁሉንም ቀሰቀስናቸው ከነሱም ውስጥ አንድንም አልተውንም። ወዑሪዱ ዐላ ረቢከ ሰፈን፣ ወደ ጌታህ ይቀርባሉ ሰፍ ሰርተው ተደርድረው ማለት ነው። ለቀድ ጂእቱሙና ከማ ኸለቅናኩም አወለ መራ። አላህ Subhanahu Wa Ta'ala ባሮቹን እንዲህ ይላቸዋል፣ መጀመሪያ እንደፈጠርናችሁ በፈጠርናችሁ መልኩ መጥታችኋል። ወዑሪዱ ዐላ ረቢከ ሰፈን ለቀድ ጂእቱሙና ከማ ኸለቅናኩም አወለ መራ በል ዘዐምቱም አን ለን ነጅዐለ ለኩም መውዒዳ፣ እናንተ ቀጠሮ እንደማናደርግላችሁ እንደማንቀሰቅሳችሁ ሞግታችሁ ነበር። ይኸው ተቀስቅሳችኋል፣ መጥታችኋል ይላችኋል አላህ Subhanahu Wa Ta'ala። ወውዲዐ አልኪታብ፣ ኪታቡ ይሰጠዋል እያንዳንዱ ሰው ይቀመጥለታል። ፈተረል ሙጅሪሚነ ሙሽፊቂነ ሚማ ፊህ፣ ሙጅሪሞችን ታያቸዋለህ፣ አመፀኞችን እንደፈለጉ ልቅ የሆኑ እንደፈለጉ ይዘሉ የነበሩ ጌታቸውን የማይፈሩ የነበሩ ሰዎችን ታያቸዋለህ። ሙሽፊቂነ ሚማ ፊህ፣ ኪታባቸው ውስጥ ባለው ካለው ነገር የፈሩ ሆነው ታያቸዋለህ። ወየቁሉን ይላሉ፣ ያ ወይለተና ወይ ጥፋታችን ይላሉ። ማ ሊሃዛ الكتاب ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሳሃ። ምን አይነት ኪታብ ነው ይህ? ትንሽም ትልቅም የማይተው የሆነ ኢላ አሕሳሃ የመዘገባትና የቆጠራት ቢሆን እንጂ የውመል ቂያማ ይጠብቀናል ይሄ ሁሉ ነገር። ታዲያ እንዴት ነው ዱንያ ላይ ረመዳን ላይ አላህ Subhanahu Wa Ta'ala ተገዝተነው በህይወት እያለን አላህ እድሉን ሰጥቶን እያለን እንደፈለግን ልቅ የምንሆነው እንደፈለግን የምንዘለው? አላህ Subhanahu Wa Ta'ala ፊት ቆሞ ይተሳሰባል። አንድ ሰው ሚዛን ይጠብቀዋል፣ ሲራጥ ላይ ይሻገራል። የውመል ቂያማ ማለት እኮ አይደለም ዱንያ ላይ እንደፈለጉ የሆኑ ሰዎች እንደፈለጉ ልቅ የሆኑ ሰዎች ይቅርና ሙስተቂም የሆኑ ሰዎች የአላህ ዲን ላይ ቀጥ ብለው የአላህ ዲን ላይ ይታገሉ የነበሩ ሰዎች ራሱ የሚደነግጡበት ቀን። ሐታ አንቢያኡላህ የአላህ Subhanahu Wa Ta'ala አንቢያዎች ነፍሲ ነፍሲ የሚሉበት ቀን። كما جاء في الحديث حديث أبي سعيد رضي الله عنه إذا كان يوم القيامة ሲደርስ ሲቀሰቀሱ ሰዎች ይጨነቃሉ። ፀሐይ ስትቀርባቸው በላባቸው ሲጠመቁ ይጨነቃሉ። ጌታችሁ ፊት አማላጅን የሚሆንላችሁ ከጌታችሁ ጋር የሚያስታርቃችሁ ሰው ፈልጉ ይባባላሉ እርስ በርሳቸው። ከዚያንም ከፊሎቹ ምን ይላሉ? አደም ጋር ሂዱ፣ አደምን አናግሩት። አደም ማለት እኮ አላህ በሁለት እጆቹ የፈጠረው መላእክቶች ሱጁድ እንዲያደርጉለት ያደረገው ታላቅ ሰው ነው። እሱን ሂዱና አናግሩ ይባባላሉ። فيأتون آدم فيقولون يا آدم اشفع لنا إلى ربك ألا ترى ما نحن فيه ألا ترى ما قد بلغنا يقولون يا آدم أنت خلقك الله بيديه وأسجد لك الملائكة አንተ እኮ ማለት አላህ በሁለት እጆቹ ፈጥሮሃል፣ መላእክቶችን ሱጁድ እንዲያደርጉልህ አዟቸዋል። ጌታህ ዘንድ አማልድልን፣ የደረሰብንን ነገር ምን ላይ እንዳለን አታይም እንዴ ይሉታል። فيقول ماذا يقول آدم؟ አደም عليه السلام ምን ይላል የዛኔ? إني أكلت شجرة نهيت عن أكلها نفسي نفسي اذهبوا إلى غيري እኔ እኮ የተከለከልኳትን ዛፍ በልቻለሁኝ፣ ነፍሴ ነፍሴ ነው። ሂዱ ወደ ሌላ ከኔ ሌላ ወደ ሆነ ሰው ሂዱ። اذهبوا إلى نوح ወደ ኑህ ሂዱ። هو أول الرسل إلى أهل الأرض ወደ ምድር ከተላኩ መልእክተኞች የመጀመሪያው ነው ይላቸዋል። فيأتون نوحا فيقولون يا نوح أنت أول الرسل إلى أهل الأرض اشفع لنا إلى ربك ألا ترى ما نحن فيه ألا ترى ما قد بلغنا فيقول نفسي نفسي ثم نفسي نفسي ይላል ኑህ عليه السلام። ወደ ነቢዩላህ ኢብራሂም عليه السلام ዘንድ ይመጣሉ። እሱም እንደዚያው ነፍሲ ነፍሲ ይላቸው። የውመል ቂያማ ታዲያ እንደፈለጉ የሆኑ ሰዎች እንዴት ነው የሚሆኑት? የአላህ Subhanahu Wa Ta'ala አንቢያዎች የአላህ ዲን ላይ እውነተኛ የሆነን ትግል የታገሉ የአላህ ዲን ላይ ቀጥ ብለው የኖሩት እነዚህ ታላላቅ አንቢያዎች ያውም ከአንቢያዎች ውስጥ ታላቅ የሆኑ ኡሉል አዝም የሚባሉት በላጭ የሆኑ አንቢያዎች ነፍሲ ነፍሲ የሚሉበት ቀን ከሆነ እንደፈለጉ የሆኑ ሰዎች እንዴት ነው የሚሆኑት? የውመል ቂያማ ሰላታቸውን የማይሰግዱ ሰላት ላይ ቸልተኛ የሚሆኑ ሰዎች እንዴት ነው የሚሆኑት? ዱንያ ላይ እኮ ሰግደው ለአላህ ብለው ያልሰገዱ፣ ሰግደው አልመስገዱም ግን ለአላህ ብለው አይደለም፣ የውመል ቂያማ ሱጁድ ማድረግ እኮ አይችሉም። ከናካቴው ያልሰገዱ ሰዎች ምን ሊሆኑ? ነቢያችን ዓለይሂ ሰላቱ ወሰላም የውመል ቂያማ ስለሚከሰተው ክስተት ሲናገሩ ረጅም የሆነው ሐዲስ ላይ ሐዲስ ሸፋዓ አላህ Subhanahu Wa Ta'ala ወደ ሙእሚኖች ይመጣል፣ ወደዚች ኡማ ፈየቁል አና ረቡኩም እኔ ጌታችሁ ነኝ ይላቸዋል። ፈየቁሉን ነዑዙ ቢላሂ ሚንክ ላ ኑሽሪኩ ቢላሂ ሸይአ፣ ከአንተ በአላህ እንጠበቃለን በአላህ ላይ አንድንም አናጋራም ይላሉ። ሊአነሁ አታሁም ፊ አድና ሱረቲን አለቲ ረአውሃ ሚን ቀብል፣ መጀመሪያ በሌላ ሱራ በሌላ ምስል ነበር ያዩት። በሌላ ምስል ሲመጣ ወደነሱ ካንተ በአላህ እንጠበቃለን ይሉታል። ፈየቁሉ ላሁ ለሁም هل بينكم وبينه علامة تعرفونه بها፣ በእናንተና በጌታችሁ መካከል እሱን የምታውቁበት የሆነ ምልክት አለ ወይ ይላቸዋል። ፈየቁሉነ ነዓም፣ አዎ አለ ይላል። قال النبي صلى الله عليه وسلم فيكشف عن ساق፣ አላህ Subhanahu Wa Ta'ala ቅልጥሙን ይከፍትላቸዋል፣ ሂጃቡን ያነሳዋል። قال النبي صلى الله عليه وسلم فلا يبقى أحد كان يسجد لله عز وجل إلا أذن له بالسجود። ዱንያ ላይ ለአላህ ብሎ ሱጁድ ያደርግ የነበረ አንድም ሰው አይቀርም አላህ ሱጁድ እንዲያደርግ ቢፈቅድለት እንጂ። ሱጁድ ያደርጋሉ፣ ይደፋሉ። ولا يبقى أحد كان يسجد رياء اتقاء ورياء إلا جعل ظهره طبقة واحدة። ሱጁድ አድርገዋል፣ ዱንያ ላይ ያሉ ሰግደዋል፣ ግን ለአላህ ብለው አይደለም የሰገዱት። ለአላህ ብለው ያልሰገዱ ሰዎችን ፈርተው ለጥንቃቄ ብለው አደጋ እንዳይደርስባቸው እንዲታይላቸው ብለው የሰገዱ ሰዎችን ደግሞ አላህ ጀርባቸውን ወጥ ቢያደርግባቸው እንጂ ሰግደዋል መስገዱ ዒባዳ ሰርተዋል፣ ግን ለአላህ ብለው አይደለም። እነዚህ ሰዎች አላህ ጀርባቸውን ወጥ ያደርግባቸዋል። ኩለማ አራደ አን የስጁድ ኸራ ዐላ ቀፋህ፣ ሱጁድ ሊያደርጉ በሞከሩ ቁጥር በጀርባቸው ይወድቃሉ። ሱጁድ አድርገዋል እኮ ዱንያ ላይ ሰግደዋል። ከናካቴው ያልሰገዱ ሰዎችስ ከናካቴው ሰላት የሚባል ነገር የማይሰግዱ የሆኑ ሰዎች እንዴት ሊሆኑ ነው የውመል ቂያማ? فعلينا جميعا أن نتقي الله عز وجل في أنفسنا وأن نستقيم على دين الله عز وجل። አላህ Subhanahu Wa Ta'ala ልንፈራ ይገባል። የአላህ ዲን ላይ ቀጥ ልንል ይገባል። ምንጊዜም ቢሆን ከኸይር ልንወገድ አላህን Subhanahu Wa Ta'ala ከመገዛት ልንርቅ አይገባንም። የአላህ Subhanahu Wa Ta'ala ወስያ የነቢያችን ዓለይሂ ሰላቱ ወሰላም ወስያ ነው ይሄ። قال الله تعالى فاستقم كما أمرت ومن تاب معك ولا تطغوا إنه بما تعملون بصير። ቀጥ በል እንደታዘዝከው፣ ومن تاب معك ካንተም ጋር ተውበት ያደረጉ የሆኑት ሰዎች ቀጥ ይበሉ። وقال النبي صلى الله عليه وسلم ነቢያችን ዓለይሂ ሰላቱ ወሰላም ያ ሰሓቢ ሲጠይቃቸው إن شرائع الإسلام قد كثرت علي فباب أتمسك به፣ የኢስላም ድንጋጌዎች እኮ በዝተውብኛል፣ አንድ አጥብቄ የሚይዘውን ሰብሰብ ያለ የሆነ ጃሚዕ የሆነን አንድ ነገር ንገረኝ አላቸው። قال النبي صلى الله عليه وسلم قل آمنت بالله ثم استقم፣ በአላህ አምኛለሁ በል ከዚያንም ቀጥ በል አሉት። የአላህ Subhanahu Wa Ta'ala ዲን ላይ ቀጥ ብለው የኖሩ ሰዎች ትልቅ የሆነ ከራማን አላህ Subhanahu Wa Ta'ala ይሰጣቸዋል። إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم። ዱንያ ላይ ያሉ ይህንን ትልቅ የሆነ ከራማ ይሰጣቸዋል። ሊሞቱ ሲሉ ገርገራ ላይ ሲደርሱ አላህ Subhanahu Wa Ta'ala መላኢካዎችን ወደ እነርሱ ያወርዳል። ምን ይሏቸዋል እነዚያ መላኢካዎች? ላ ተኻፉ ወላ ተሕዘኑ፣ አትፍሩ አትዘኑም ይሏቸዋል። ምን ይደርስብናል ብላችሁ ወደፊት በሚጠብቃችሁ ነገር እንዳትፈሩ ትታችሁት በምትሄዱትም ነገር ዱንያ ላይ እንዳታዝኑ ይሏቸዋል። وأبشروا بالجنة التي كنتم توعدون፣ ቃል የተገባችላችሁንም ጀነት አብሽሩ እናንተ ነች ይሏቸዋል። نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون። እኛ የእናንተ ወዳጆች ነን ዱንያ ላይም አኺራ ላይ። ጀነት ውስጥ ደግሞ ለእናንተ የምትፈልጉትና የምትጠይቁት ነገር ሁሉ አለላችሁ ይሏቸዋል። ትልቅ የሆነ ከራማ እዚሁ ዱንያ ላይ ያሉ ማለት ነው። አኺራ ላይም ጀነትን ይሰጣቸዋል። እኔ የተፈለገው ምንድነው? አላህ Subhanahu Wa Ta'ala ዲን ላይ ቀጥ ልንል ይገባናል። ምን ጊዜም ቢሆን ከኸይር ልንወገድ አይገባንም። አላህ Subhanahu Wa Ta'ala ልንገዛው መልካም ነገሮችን ልናበዛ የሚገባው ረመዳን ላይ ብቻ ሳይሆን ከረመዳንም ውጪ እንደዛው ልንጠነክርና ልንበረታ ይገባል። نسأل الله عز وجل بأسمائه الحسنى وصفاته العليا أن يجعلنا من الذين يستمعون القول فيتبعون أحسنه، وأن يجعل أعمالنا وأن يجعل خير أعمالنا آخرها. سبحان.